ኢትዮጵያ በሩሲያ በተካሄደው የብሪክስ መድረኮች ያደረገችው ተሳትፎ ትልቅ ዲፕሎማሲያዊ ድል የተመዘገበበት ነበር ሲል የውጭ ጉዳይ ሚኒስቴር ገለጸ። ኢትዮጵያም ለባለብዙ ወገን ዲፕሎማሲ ትኩረት እንደምትሰጥም በመድረኩ ማሳወቋም ተነግሯል። ናዝሬት ክንድሽ ተጨማሪ አላት።
የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነቢዩ ተድላ በሳምንቱ የተከናወኑ ዋና ዋና የዲፕሎማሲ ተግባራትና ቀጣይ ተግባራትን አስመልክቶ ለመገናኛ ብዙኃን መግለጫ ሰጥቷል። በመግለጫቸውም ኢትዮጵያ በሩሲያ በተካሄደው ሶስተኛ የብሪክስ የአባል ሀገራት ስብሰባ ላይ በብሔራዊ ባንክ ግዥና በብሪክስ የኢትዮጵያ ዋና ተወካይ ማሞ እስመለዓለም ምህረቱ የሚመራ ልዑክ በሁለትዮሽና በባለብዙ ወገን ስኬታማ የዲፕሎማሲ ስራ መስራቷን ገልጸዋል። በሶስተኛው የብሪክስ የአባል ሀገራት ተወካዮች ስብሰባ ላይ በተለዋዋጭ ፖለቲካል ኢኮኖሚክ ምህዳር ውስጥ ብሪክስ ሀገራትንና ሀብቶችን በማሰባሰብ ዓለም አቀፍ ተግዳሮትን በአጋርነት ለመቅረፍ አረጋጊ ኃይል ሆኖ ሊያገለግል እንደሚችል ኢትዮጵያ ትኩረት ሰጥታለችም ብለዋል።
የታዳጊ ሀገራትን ጥቅም ለማስጠበቅ የባለብዙ ወገን ተቋማትን መልሶ ሪፎርም ማድረግ፣ በተለይም የልማት ፋይናንስና የዕዳ ቅነሳ ስረዛ አስፈላጊነትንም ለይቶ ከማንሳት፣ እንደዚሁም በተለይ በዚህ ረገድ ተጠቃሽ የሚሆነው የተባበሩት መንግስታት ድርጅት ነው። አሁን ካለው ዓለም አቀፍ ሁኔታ ጋር ተያይዞ ከ190 በላይ ሀገራት በጋራ ሆኖ ጉዳዮቻቸውን ሊመክሩ የሚችልበት ተቋም ይሄ ተቋም ብቻ ሆኖ ሳለ በታላላቅ ሀገራት መካከል እየተፈጠሩ ያሉ የእርስ በርስ መጓሸሞች ተቋሙን እና ሌሎች ተያያዥ የተቋሙ ስር ያሉ ኤጀንሲዎችን እያዳከመ ነው የሚል እይታ ስላለ ወቅቱ በሚጠብቀው መልኩ ይህን ተቋም ሪፎርም ማድረግ ያስፈልጋል የሚል አቋም በኢትዮጵያ በኩል ተራምዷል።
ከሩሲያ፣ ከቻይና፣ ከደቡብ አፍሪካና ብራዚልን ጨምሮ ከስምንት አባል ሀገራትና ተጋባዥ ሀገራት የውጭ ጉዳይ ሚኒስትሮች ጋር ከብሪክስ ስብሰባ በተጓዳኝ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ጋር ቀጣይነት ያለው ትብብርን ማጠናከር የሚያስችል ምክክር ማድረጋቸውንም አንስተዋል። በአጠቃላይ በሩሲያ በተካሄደው ሶስተኛው የብሪክስ የአባል ሀገራት ስብሰባ ኢትዮጵያ የብሪክስ ማዕቀፍ ጥምረት ንቁ ተዋናይ እየሆኑ ከመጡ ሀገራት መካከል አንዷ መሆን ችላለች ብለዋል።
የኢትዮጵያ ልዑክ ቡድን ከብሪክስ ስብሰባ በተጓዳኝ ከስምንት የብሪክስ አባል ሀገራትና የተጋባዥ ታዳጊ ሀገሮች፣ ማለትም ብሪክስን ወደፊት ሊቀላቀሉ በተርታ ላይ ያሉ ሌሎች ታዳጊ ሀገሮች የውጭ ጉዳይ ሚኒስትሮች ጋር የሁለትዮሽ ግንኙነቶችን ይበልጥ ለማጠናከርና በብሪክስ ማዕቀፍ ውስጥ በጋራ ለመተባበር በሚቻልበት መንገድ ላይ ለመተባበር መግባባት ላይ ያስደረሱ ያስቻሉ ውጤታማ ፍሬያማ ውይይቶችን ለማድረግ ተችሏል። ከሩሲያ፣ ከቻይና፣ ከደቡብ አፍሪካና ከብራዚል ጋር የተደረጉት ውይይቶች ተጠቃሽ ናቸው ብለን እንወስዳለን። ከሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ጋር በተደረገው ውይይት የሁለቱን ሀገራት ግንኙነት በተለያዩ ዘርፎች አጠናክሮ ለማስቀጠልና በብሪክስ ማዕቀፍ ውስጥ ሁለቱ ሀገራት ተናበው ለመስራት መግባባት ላይ ተደርሷል። በሁለቱ ሀገራት መካከል ከዚህ በፊት የተፈረሙ የተለያዩ ስምምነቶች አሉ። የሁለትዮሽ ስምምነቶች የእነሱንም አተገባበር ለማቀላጠፍ ከስምምነት ላይ የተደረሰበት ነበረ። ከቻይና የውጭ ጉዳይ ሚኒስትር ዋንግ ዪ ጋር በተደረገው ምክክርም እንደዚሁ የሁለቱን ሀገራት በተለያዩ ሁኔታዎች በተለያዩ መድረኮች ላይ በተለይም ደግሞ በሁኔታዎች የማይለዋወጥ ሁሉን አቀፍ ስትራቴጂካዊ ትብብር የበለጠ ለማጠናከር መግባባት ላይ የተደረሰበት ነው። አገራችን ከዓለም አቀፉ የገንዘብ ተቋም ጋር እያደረገች ያለውንም ድርድር ውጤታማ እንዲሆን ቻይና ድጋፏን እንደምትሰጥ በዚሁ ውይይት ላይ ማረጋገጥ ተችሏል። ከደቡብ አፍሪካ የውጭ ጉዳይ ሚኒስትር ናሌዲ ፓንዶር ጋር በተደረገው ውይይትም የሁለቱን ሀገራት ስትራቴጂካዊ አጋርነት ለማጠናከር መግባባት ላይ ተደርሷል። በተመሳሳይ ከብራዚል የውጭ ጉዳይ ሚኒስትር ማውሮ ቪዬራ ጋር በተደረገው ውይይትም ሁለቱ ሀገሮች በተለይ በግብርና፣ በደን ልማት፣ በአቪዬሽን ዘርፎች ላይ ትብብራቸውን አጠናክረው ለመቀጠል ተስማምተዋል። እንደዚሁም ብራዚል እንደ ቀጣይ የብሪክስ
በሳምንቱም የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴና የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ ከተለያዩ ሀገራት የስራ ኃላፊዎች፣ ዓለም አቀፍ ተቋማት ተቀማጭነታቸው በአዲስ አበባ ካደረጉ አምባሳደሮች ጋር ስኬታማ የሁለትዮሽና የባለብዙ ወገን ምክክር ማድረጋቸውንም ገልጸዋል።